رب العالمين، صلى الله وسلم على نبينا محمد وعلى آله وصحبه وسلم أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ትምህርታችን የሚሆነው شروط لا إله إلا الله፣ የላኢላሃ ኢለላህ መስፈርቶች በማብራራት ይሆናል ማለት ነው። እንግዲህ የላኢላሃ ኢለላህ መስፈርት ሰባት ናቸው። እነዚህ ሰባት መስፈርቶች ካልተሟሉ ላኢላሃ ኢለላህ ያለችው ንግግር ፋይዳ አይኖራትም ማለት ነው። ላኢላሃ ኢለላህ ያለም ሰው እነዚህን ሰባት መስፈርቶች ካላሟላ ላኢላሃ ኢለላህ ልታድነው ወይንም ነጃ ልታወጣው አትችልም ማለት ነው። እንግዲህ ለማንኛውም ነገር መስፈርት አለው። አንድ ነገር አንድ ነገር ሊሆን ዘንዳ ቅድሚያ ሁኔታዎች፣ ክንውኖች አሉት። ማንኛውም ነገር ያለ መስፈርት የሚሰራ ምንም ነገር የለም። ሁላችንም የምንሰራውን ስራ መፈተሽ እንችላለን። ገበሬም ከሆነ፣ ሹፌርም ከሆነ፣ አስተማሪም ከሆነ፣ ማንኛውም ነገር ባለንበት የስራ መስክ ስለምንሰራው ነገር ያን ስራ ውጤታማ ለማድረግ መጀመሪያ ቅድመ ሁኔታዎች አሉ። እነዛ ቅድመ ሁኔታዎች መስፈርቶች ካልተሟሉ ያ ነገር ነቲጃ ወይንም ውጤታማ እንደማይሆን እናውቃለን። የዚህ ነገር መስፈርቶች ወይንም criteria የሚባለው ነገር ነገሩ ሳይሰራ በፊት የሚጠናቀቁ ነገሮች ናቸው። ስለዚህ እነዚህ ሰባት መስፈርቶች መታወቅ ያለባቸው መሟላትም ያለባቸው ግዴታችን ናቸው። ስለዚህ እነዚህን መስፈርቶች በደንብ ማወቅ፣ ለማያውቁት ማህበረሰብ ማሳወቅ፣ እኛም የዲናችን ግዴታ እስከሆነ ድረስ ለዱንያችን ቦታ እንደምንሰጠው ሁሉ ለዲናችንም ቦታ በመስጠት ይህንን ዲነል ኢስላም ወደኋላ ልንጥለው አይገባም። ዲናችንን መማር አለብን። አቂዳችንን እምነታችንን መማር አለብን ማለት ነው። ይህን ለማለት ያስገደደን ሁኔታ ምንድን ነው? በአሁኑ ሰዓት በጣም በጣም አደጋ ላይ ነው ያለነው። በከተማው ይሁን በገጠሩ ክፍል ስንሄድ ዲነል ኢስላም እንደ ባዕድ እየታየ፣ መጤዎች፣ ቢዲዓዎች፣ ኩራፋቶች፣ ጀህል ጭምር ህዝቡን እየወረሰ ኢስላም አደጋ ላይ እየወደቀ፣ ወደ አቂደተል ኢስላም የሚጣሩት አንሰው ወደ ቢድዓ የሚጣሩት እየበዙ፣ የሚያውቀውን ማህበረሰብ እያታለሉ ትምህርት በማስተማር ፈንታ ሌላ ሌላ ነገሮችን ሹብሃ እየሰጡ ወደ ጥመት የሚመሩ አካል ስለበዙ ከነዚህ አካሎች ተጠንቅቀን እምነታችንን አቂዳችንን በደንብ እንድናውቅ በደንብ እንድንማር ማለት ነው። ከላኢላሃ ኢለላህ ጀምረን ኢንሻአላህ አቂዳ ምን እንደሆነ፣ ወደፊት ዒባዳ ምን እንደሆነ፣ ሽርክያቶች፣ ቢድዓዎች ወደፊት በዝርዝር የምናየው ይሆናል። በመጀመሪያ ላኢላሃ ኢለላህ ማዕናውን አስቀድመናል ማየት ይቻላል፣ መስማት ይቻላል ማለት ነው። የላኢላሃ ኢለላህ መስፈርት እነሆ ዛሬ ይዘንላችሁ ቀርበናል። ከሰባቶቹ መስፈርት አንዱ እና የመጀመሪያው ምንድን ነው? አልዕልሙ ቢማዕናሃ፣ የላኢላሃ ኢለላህ ማዕና ማወቅ ነው። የላኢላሃ ኢለላህ ማዕና ካላወቀ ሰውየው ላኢላሃ ኢለላህ ማለቱ ብቻ ትርጉም የለውም። የላኢላሃ ኢለላህ ማዕና እሷ ላይ የምትደልለውን እሷ የምትጠቁመውን ነገር በደንብ ማወቅ አለበት። እሱን ካላወቀ እስልምናው አደጋ ላይ ይወድቃል ማለት ነው።
فيعلم أنه لا أحد يستحق العبادة إلا الله تعالى አላህ ስብሓነሁ ወተዓላ እንጂ ሌላ አካል አምልኮ እንደማይገባው ማወቅ አለበት ማለት ነው። ቃለ ተዓላ ፈዕለም አነሁ ላ ኢላሃ ኢለላህ፣ እወቅ ነገሩ ጌታ የለም አላህ ስብሓነሁ ወተዓላ ብቻ እንጂ በሐቅ የሚገዙት፣ በሐቅ የሚሰገድለት፣ በሐቅ የሚታረድለት፣ በሐቅ ከችግር የሚያወጣ፣ በሐቅ የችግር ጊዜ ሊጠራ የሚገባ አላህ ስብሓነሁ ወተዓላ እንጂ ሌላ አለመኖሩን እወቅ ይላል ማለት ነው። ሸርጡ ሳኒ ሁለተኛው መስፈርት አልየቂኑ እርግጠኛ መሆን፣ ላኢላሃ ኢለላህ ለምታስፈርደው ነገር በቀልቡ የቂን ማለት እርግጠኛ መሆን። ይህ የቂን አልሙናፊ ሸክ ሸክን ጥርጣሬን ከናካቴው ጥርግርግ አድርጎ የሚያስወግድ የሆነ የቂን መኖር አለበት ማለት ነው። ይህ ከሌለ፣ የቂን ከሌለው ሰውየው አደጋ ውስጥ ይሆናል ማለት ነው። ፈላ ቡደ አን ዩእሚነ ኢማናን ጃዚመን ቁርጥ ያለ እውቀትን ከማመን ምንም ቅሮት የለም አንድ ሰው ሙእሚን ለመባል። ቢማ ተዱሉ ዐለይሂ ሀዚሂ ልከሊመቱ ይቺ ንግግር በምትጠቁመው ነገር እርግጠኛ ከመሆን ቅሮት የለም ማለት ነው። ሰው ምንድነው የምትደልለው ከተባለ ሊአነሁ ላ የስተሒቁ ልዒባደተ ኢላ አላህ ተዓላ አላህ ስብሓነሁ ወተዓላ እንጂ ዒባዳን ማንም የሚገባ የለም፣ የሚገባው አካል የለም ብሎ ማመን እና የቂን ማለት አለበት ማለት ነው። ፈኢነ ልኢማነ ላ የክፊ ፊህ ኢላ ዕልሙ ልየቂን ዒልመ ልየቂን ከሌለው ማለት ነው። ኢማን ብቻ ዝም ብሎ አምኛለሁ ቢል የቂን እውቀት እውን ብሎ እርግጠኛ ሆኖ ካላመነ ዝም ብሎ በይስሙላህ አምኛለሁ ማለት አያብቃቃም ይላል። يقول الله تعالى إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأموالهم وأنفسهم في سبيل الله أولئك هم الصادقون. إنما المؤمنون الذين آمنوا بالله ورسوله እነዚያ ምእመናኖች الذين آمنوا እነዚያ ያመኑ ናቸው ቢላሂ ወረሱሊ በአላህ አንድነት እና በረሱሉ መልእክተኝነት ያመኑ የሆኑ ናቸው። ثم لم يرتابوا ከዛ የማይዋልሉ ወደ ኋላ የማይመለሱ ወጃሀዱ ቢአምዋሊሂም ወአንፉሲሂም በነፍሶቻቸው የሚሆን በገንዘቦቻቸው ፊ ሰቢልላህ ለአላህ ስብሓነሁ ወተዓላ ትግል የሚወጡ ጅሃድ የሚወጡ ኡላኢከ ሁሙ ሳዲቁን እነዚያ እነርሱ ናቸው እውነተኞቹ በማለት ሲድቅን የቂን ማለትን መስፈርት መሆኑን በዚህ አያት ይጠቁመናል ማለት ነው። ሶስተኛው መስፈርት الشرط الثالث القبول لا إله إلا الله ከነ ማዕናዋ ከነ ትርጉሟ መቀበል ማለት ነው። ይህ ቀቡል እሷን መቀበል ማለት አልሙናፊ ሊረድ ላኢላሃ ኢለላህን ከማነፍየት ጥርግርግ አድርጎ የሚያባር ማለት ነው። እሷን ከመመለስ ጥርግርግ አድርጎ የሚያባር የቂን ቀቡል መኖር አለበት ማለት ነው። فيقبل بقلبه ولسانه جميع ما دلت عليه هذه الكلمة ويؤمن بأنه حق وعدل. በምላሱ እንዲሁም በልቡ ላኢላሃ ኢለላህ የምታስፈርደውን ነገር መቀበል እንደዚሁም ማመን ይቺ ላኢላሃ ኢለላህ እውነተኛና ፍትሐዊ የሆነች ንግግር ናት ብሎ በቀልቡ ማመን መቀበል አለበት ማለት ነው። ይህ ካልሆነ ግን ላኢላሃ ኢለላህ ትርጉም አትሰጠውም፣ አትጠቅመውምም፣ የእሷንም ፈዳኢል ላያገኝ ይችላል ማለት ነው ቀቡል ከሌለ። قال الله تعالى عن المشركين الله سبحانه وتعالى ስለ ሙሽሪኮች አስመልክቶ ምን አለ? إنهم كانوا إذا قيل لهم لا إله إلا الله يستكبرون ويقولون أئنا لتاركو آلهتنا لشاعر مجنون. إنهم كانوا እነሱ ነበሩ إذا قيل لهم ለእነርሱ የተባለ ጊዜ لا إله إلا الله لا إله إلا الله በሉ የተባሉ ጊዜ يستكبرون የሚኮሩ ነበሩ። ويقولون የሚሉም ነበሩ أئنا እኛ ነን እንዴ لتاركو آلهتنا አማልክቶቻችን የምንተው ነን እንደኛ لشاعر ለገጣሚ ብለን مجنون እብድ ለሆነ ገጣሚ በማለት የላኢላሃ ኢለላህን አለመቀበላቸውን በዚህ መልኩ በነቢዩ ዓለይሂ ሰላቱ ወሰላም ላይ እያሾፉና እየተሳደቡ ይመልሱ ነበር ማለት ነው። فمن نطق بهذه الكلمة ولم يقبل بعض ما دلت عليه لا إله إلا الله ያለ ነገር ግን ላኢላሃ ኢለላህ የምትጠቁመውን ነገር ለአላህ ስብሓነሁ ወተዓላ ብቻ ዒባዳን ማድረግን የምትጠቁመውን ነገር ያልተቀበለ በኩራትም ሊሆን ይችላል፣ በምቀኝነት ሊሆን ይችላል፣ ከዚህም ውጭ ለሌሎችም ነገር ሊሆን ይችላል። ይህ ሰው በዚች ንግግር የሚጠቀም አይሆንም ማለት ነው። አራተኛው መስፈርት አልንቅያዱ ተገዥነት ማለት ነው። የላኢላሃ ኢለላህ ትርጉም ተገዥ መሆን፣ ለእሷ መሳብ፣ አልሙናፊ ሊተርክ እሷን መተውን ጥርግርግ አድርጎ የሚያባርር የሆነ መታዘዝ ታዛዥነት ይሆናል ማለት ነው። ፈኢንቃዱ ቢጀዋሪሒሂ في فعل ما دلت عليه هذه الكلمة من عبادة الله وحده በሰውነቱ ይቺ ላኢላሃ ኢለላህ የምትጠቁመውን ነገር መስራት፣ አላህ ስብሓነሁ ወተዓላ ብቻ ስገድ ከተባለ መስገድ፣ አላህ ስብሓነሁ ወተዓላ ብቻ ጾም ከሆነ እሷ የምትጠቁመው መጾም፣ ይሄ እንቅያድ ይባላል ማለት ነው። ላኢላሃ ኢለላህ እያለ ሶላት አልሰግድም ካለ፣ ላኢላሃ ኢለላህ እያለ ጾም አልጾምም ካለ የላኢላሃ ኢለላህን እኮ ትርጉሟን አልሰራበትም እና እስልምናው አደጋ ውስጥ ነው ያለው። የላኢላሃ ኢለላህን መስፈርት አላሟላም ማለት ነው። قال الله تعالى ومن يسلم وجهه إلى الله وهو محسن فقد استمسك بالعروة الوثقى። አላህ ስብሓነሁ ወተዓላ ምን ይላል? ሱረቱ ሉቅማን ላይ ማለት ነው፣ አንቀጽ ቁጥር 22 ላይ ومن يسلم وجهه ፊቱን ታዛዥ ያደረገ ማለት ሰውነቱን ታዛዥ ያደረገ ኢለላህ አላህ ስብሓነሁ ወተዓላ ለሚያዘው ነገር ወሁወ ሙሕሲኑን እሱ ሰው ሙወሒዱን አላህ ስብሓነሁ ወተዓላን በብቸኝነት አምላኪ ነው። እንደዚህ ከሆነ ደግሞ ፈቀድ እስተምሰከ ቢልዑርወቲ ልውስቃ ይህ ሰውዬ በእርግጥ አስተማማኝ የሆነችውን ገመድ ጨብጦ ይዟል በማለት አላህ ስብሓነሁ ወተዓላ እኒህም መስፈርቶች ላሟላ ሰው ዋስትና ሰጥቶታል ማለት ነው። الشرط الخامس الصدق እውነተኝነት፣ በላኢላሃ ኢለላህ እውነተኛ እርግጠኛ መሆን ማለት ነው። አልሙናፊ ሊልከዚብ ውሸትን ከናካቴው የሚያስወግድ የሆነ ሲድቅ ያስፈልጋል፣ እውነተኝነት ያስፈልጋል ማለት ነው። ይህ እውነተኝነት ከሌለ ውስጡ የሚጠረጥር ከሆነ አሁንም ላኢላሃ ኢለላህ አይጠቅመውም ማለት ነው። وهو أن يقول هذه الكلمة صدقا من قلبه يوافق قلبه لسانه። እቺ ንግግር ላኢላሃ ኢለላህ ያለችውን በውስጡ በእርግጠኝነት ማለት በውስጡ ማለቱ ደግሞ ምላሱ የሚመሰክርለት አድርጎ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ በውስጥ ማመን አለበት ማለት ነው። يقول الله تعالى في سورة العنكبوت 1 እስከ 3 ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين ብሎ እውነተኛና ውሸታሞችን ከዛቦችን አላህ ስብሓነሁ ወተዓላ እንደሚለይ አረጋግጧል ማለት ነው። አሊፍ ላም ሚም الله أعلم بمراده። أحسب الناس ሰዎች ይጠረጥራሉን ያስባሉን أن يتركوا የሚተው መስሏቸው أن يقولوا آمنا አምነናል ብቻ በማለታቸው የሚተው ይመስላቸዋልን? وهم لا يفتنون እነሱ የማይሞከሩ መስሏቸው እነሱ የማይሞከሩ ሆነው የሚተው ይመስላችኋልን? ነገሩ እንደዚህ አይደለም። ولقد فتنا الذين من قبلهم በእርግጥ ከእነሱ በፊት ያሉትን ሞክረናል። فليعلمن الله الذين صدقوا አላህ ስብሓነሁ ወተዓላ እውነተኞችን እርግጠኛ የሆኑትን ያመኑትን ያውቃል። ወለያዕለመነ አልካዚቢን አላህ ስብሓነሁ ወተዓላ በእርግጥ ከዛቦችንና አስመሳዮቹንም ያውቃል በማለት ሲድቅ እውነተኝነት የላኢላሃ ኢለላህ መስፈርት መሆኑን ከዚህ አያት መረዳት እንችላለን ማለት ነው። ወሊዛሊክ ለዚህማ ተብሎ ለም የንተፊዕ ልሙናፊቁን አስመሳዮች ሙናፊቆች ምንም አልተጠቀሙም። ሚን ኑጥቂሂም ቢሀዚሂ ልከሊማ በዚች ንግግር አለመጠቀማቸውን እናውቃለን። ሊአነ ቁሉበሁም ሙከዚበቱን ቢመድሉሊሃ የእነሱ ንግግራቸው ቀልባቸው የላኢላሃ ኢለላህ ማዕና አስተባባይ ስለሆነ ማለት ነው። ፈሁም የቁሉነ ከዚበን ወኒፋቀን እነሱ በውሸት ነበር ላኢላሃ ኢለላህ ሲሉ የነበሩት በኒፋቅ በክፍረት። ኒፋቅ ማለት ውስጡን ክህደትን ቋጥሮ ላዩ ላዩን እስላም መምሰል ማለት ነው። إن المنافقين في الدرك الأسفل ተብሎ መጨረሻው አዘቅት ጀሀነም እንደሚገቡ ተነግሯቸዋል። እንደዚህም ከመሆኑ ላኢላሃ ኢለላህ ይሉ ነበር። ላኢላሃ ኢለላህ ማለት ግን ሲድቅ ከሌለ ላዩን ብቻ ላውላውን ብቻ በይስሙላህ ብቻ ላኢላሃ ኢለላህ ቢል እንደማያዋጣ የሙናፊቆች ምሳሌ ይሆናል ማለት ነው። ሰባተኛውና الشرط السادس ስድስተኛው መስፈርት الإخلاص ጥርት ማድረግ المنافي للكذب ይሄ ማጥራት የሚባለው ከዚብን የሚጠራርግ የሆነው ሐሰተኝነትን። فلا بد من تصفية العمل بصالح النية ንያን አስተካክሎ ስራን በጥራት ከመስራት ምንም ቅሮት የለም። ላኢላሃ ኢለላህ ትጠቅመኛለች ላለ ሰው ማለት ነው። ላኢላሃ ኢለላህ ያለ ሰው በቀልቡ ኢኽላሱን ጥርት አድርጎ ካለ ከሽርክ ማንኛውንም ዒባዳ ከአላህ ውጭ ላለ አካል ከማድረግ ታቅቦ ዒባዳን ለአላህ ብቻ ጥርት አድርጎ ማለት አለበት ማለት ነው። ነገር ግን ላኢላሃ ኢለላህ እያለ ዒባዳን ለአላህ ማድረግ ሲገባው ከአላህ ውጭ ላለ አካል ካደረገ የላኢላሃ ኢለላህን አንደኛውን መስፈርት ስላጓደለ ላኢላሃ ኢለላህ የምትጠቅመውና እስልምና የምታስገባው ወይንም ወደ ጀነት የምታስገባው አትሆንም ማለት ነው። ይህን አስመልክቶ አላህ ስብሓነሁ ወተዓላ ሱረቱ ዙመር ላይ ምን ይላል? ፈዕቡድላህ ሙኽሊሰን ለሁ ዲን፣ አላህን ተገዛ፣ መገዛትህን ለአላህ ስብሓነሁ ወተዓላ ጥርት ያደረግክ ስትሆን። فمن أشرك بالله تعالى في أي نوع من أنواع العبادة لم تنفعه هذه الكلمة። በአላህ ስብሓነሁ ወተዓላ ላይ ካጋራ ማንኛውንም የማጋራት አይነት ሱጁድ ሊሆን ይችላል፣ ጾም ሊሆን ይችላል፣ መለመን ሊሆን ይችላል፣ ድረሱልኝ ማለት ሊሆን ይችላል። ማንኛውንም ከአላህ ስብሓነሁ ወተዓላ ውጭ መሰጠት የማይገባውን ዒባዳ ከሰጠ የላኢላሃ ኢለላህን ማዕና ስላልሰራበት አንደኛዋን መስፈርት ስላጓደለ ሌሎቹን እንኳን ቢያሟላ ላኢላሃ ኢለላህ የምጠቅመው አይሆንም ማለት ነው። የመጨረሻውና ሰባተኛው መስፈርት አልመሐበቱ ውዴታ፣ ላኢላሃ ኢለላህን መውደድ ማለት ነው። ላኢላሃ ኢለላህ እንግዲህ ልጠቅመውና ከእሳትም ቢሆን ነጃ ወይም ከኩፍር ልታወጣው ዘንዳ እነዚህን ስድስት መስፈርቶችና ሰባተኛውን አልመሐበቱ እሷን መውደድን ማሟላት አለበት ማለት ነው። فلا بد أن يحب المسلم هذه الكلمة ويحب ما دلت عليه ويحب أهلها العاملين بها الملتزمين لشروطها ويبغض ما ناقض ذلك. ሰውየው ላኢላሃ ኢለላህ ልትጠቅመው ዘንዳ የላኢላሃ ኢለላህን መውደድ አለበት። ላኢላሃ ኢለላህን ያሉትንም ሰዎች መስፈርቷን አሟልተው ላኢላሃ ኢለላህ ባለቤቶችን በእሷም التزام ውጭጭ አድርገው የያዙትን እሷም የሚሰሩ የሆኑትን ሰዎች መውደድ አለበት። እሷን ደግሞ የሚጠሉትን መጥላት አለበት። የእሷን መስፈርት ያላሟሉት ሙናፊቆችን መጥላት አለበት። ይህንን ካላደረገ ግን ላኢላሃ ኢለላህ በምላሱ ቢለውም ጥቅም ላያገኝ ይችላል ማለት ነው። وقال تعالى: ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله. ومن الناس من يتخذ من دون الله أندادا ከሰዎች አለ ከአላህ ውጭ ያሉ አካላትን እንደ አላህ አድርገው እንደ አላህ ቢጤ አድርገው ለአላህ እንደሚጸልዩ እሳቸውንም የሚጸልዩ የሚለምኑ፣ ለአላህ እንደሚጾሙ ለእነሱም የሚጾሙ፣ ለአላህ ቢጤ አድርገው የሚይዙ አላህንም እንደሚወዱ እነሱንም የሚወዱ አሉ አለ። ወለዚነ አመኑ እነዚህ ያመኑ ግን አለ። እኒኞቹ ለአላህ ቢጤ አድርገው የያዙት እንዳላመኑ ከዚህ እንረዳለን። ወለዚነ አመኑ ነገር ግን እነዛ ያመኑት አለ አላህ ሱብሓነሁ ወተዓላ አሸዱ ሑበን ሊላህ አላህን ሱብሓነሁ ወተዓላ ብቻ ነው የሚወዱት። ውዴታቸውም ድንበር ያለፈው አላህ ላይ እንጂ እንደ አላህ የሚገዛቸው አምላክ የሚወዳቸውም አይይዙም በማለት ሱረቱል በቀራ አንቀጽ 165 ላይ አብራርቶልናል ማለት ነው። እንግዲህ ይህንን መስፈርቶች ካልን فمن قال لا إله إلا الله ولكنه أبغض ما دلت عليه من عبادة الله وحده لا شريك له فليس بمسلم። لا إله إلا الله ያለ ነገር ግን ላኢላሃ ኢለላህን በውስጡ ከጠላ፣ የላኢላሃ ኢለላህን ትርጉም ከጠላ፣ ለአላህ ብቻ ዒባዳ አድርግ እየተባለ አላደርግም ብሎ ሌላ አካላትን የሚለምን ከሆነ ፈለይሰ ቢሙስሊም፣ ይህ ሰውዬ ሙስሊም አይደለም ማለት ነው። ቃለ አላሁ ተዓላ ذلك بأنهم كرهوا ما أنزل الله فأحبط أعمالهم። ሱረቱ ሙሐመድ ላይ ይህ የሚሆነው አለ ቢአነሁም ከሪሁ በመጥላታቸው ነው፣ እነሱ በመጥላታቸው ነው። ማ አንዘለ አላህ አላህ ስብሓነሁ ወተዓላ ያወረደውን ነገር አሕበጡ አዕማለሁም ነገሮች ስራዎቻቸውንም ደግሞ ያበላሸባቸዋል አለ አላህ ስብሓነሁ ወተዓላ። ስለዚህ እነዚህን ሰባት መስፈርቶች ማሟላት ይጠበቅብናል ማለት ነው። ለማያውቁት ወዳጅ ዘመዶቻችን፣ እናቶቻችን፣ አባቶቻችን፣ ወንድም እህቶቻችንን ማሳወቅ ማስተማር የኛ ግዴታ ነው፣ የኛ ኃላፊነት ነው ማለት ነው። ይህን ሳናስተምር እነሱ በወንጀል በሽርክ በቢድዓና እስላም በማያዘው ነገር ተዘፍቀው አላህ ዘንድ ስብሓነሁ ወተዓላ ቢቀርቡ በዚህ ወንጀል ተጠያቂ ከሆኑ እኛም ከመጠየቅ ስለማንዘል እውቀት ያለን ሰዎች ይህንን ለቤተሰቦቻችን ማስተማር ግድ ይለናል። ለወዳጅ ዘመዶቻችን እንደዚሁም ዲነል ኢስላም እውቀት ለሌላቸው ማህበረሰብ በሙሉ ይህንን ማስተማርና share በማድረግ ማዳረስ ይኖርብናል ማለት ነው። ኢንሻአላህ ላኢላሃ ኢለላህን መስፈርት በዚህ ከጨረስ ላኢላሃ ኢለላህን ሙናቂድ እሷን የሚያፈርሱ አላህ ስብሓነሁ ወተዓላም ዒባዳ እንዴት እንደሚደረግ አላህንስ እንዴት ነው ዒባዳ የምናደርገው ዒባዳስ ማለት ምንድን ነው በሚል ርዕስ ኢንሻአላህ በሌላ መልእክት የምንገናኝ ይሆናል። ጀዐለኒ አላሁ ወኢያኩም